በቤተ መንግስትም በቤተ ክህነትም ይችን ቤተ ክርስቲያን እንድትሰቀል አሳልፈው እየሰጡ፣ መቃብሯን እየማሱ፣ ሞቷን እያፈጠኑ ያሉ ሰዎች አሉ። ለገንዘብ እዩ እስቲ ቤተ ክርስቲያን ዙሪያ ያሉትን ይሁዳዎች፣ ትክክለኞች አባቶች፣ እውነተኞች አባቶች አሉ። አልፎ አልፎ ግን በቤተ እግዚአብሔር አካባቢ ህንፃ ይታነጻል። የተከራዩት ግን የእኛ ሰዎች እንኳን አይደሉም። እነማን እንደሆኑ እናውቃለን። እነማን እንደሆኑ እናውቃለን። ህዝቡ ቆረበ አልቆረበ፣ ተማረ አልተማረ፣ ንስሐ ገባ አልገባ ጉዳያቸው አይደለም። ዋናው ኪስ አይጉደል። ኤልያሶች ኤልሳዎች አሉ፣ ግያዞችም በቤተ እግዚአብሔር አሉ። ፍትሐቱን ለገንዘብ እንጂ ለማጽደቂያ የማይጠቀም ከሆነ ተሳስቷል። ተክሊሉን ለገንዘብ ማስገኛ እንጂ ለማጽደቂያ ካልሆነ ተሳስቷል። ግንባታውን ለመጽደቂያ እንጂ ለገንዘብ ማግኛ ከሆነ ተሳስቷል። ዛሬ ሬሳ እኮ ረፍት አጥቷል። ፉካ የሚባል የመቃብር ኮንዶሚኒየም መጥቷል። እሷ ትከራያለች። የሰው ልጅ አጽሙ እንኳን ማረፊያ ያጣበት ዘመን እኮ ነው። እውነት ቦታ ጠቦ አይደለም፣ ገንዘብ ነው። ሰው ገንዘብ ካገኘ አንዳንዱ ቤተ ክርስቲያን አሳልፎ ለመስጠት ወደ ኋላ የማይሉ አሉ። በእውነት ያሳዝናል። ጥቅማ ጥቅም፣ ይሄን ባረክ ይሄ ይቀርብኛል፣ ሹሙ ይሄን ያሳጣኛል እያሉ ለመሬት ለቤት ጥለውት ለሚሄዱት ዓለም ቤተ ክርስቲያንን አሳልፈው ለመስጠት መሬቷን፣ መስቀል አደባባዩን፣ ጥምቀተ ባህሯን፣ ቅርሷን፣ መስቀሏን እስቲ እዩ። ውጭ ሀገር ላይ ያለው የብራና መጽሐፍት እኮ የሚገርሙ ናቸው። እኔ በሄድኩበት በሙሉ በየሙዚየሙ በየላይብረሪው የእኛን መስቀል ብራና መጽሐፍቶቻችን ታሪካዊ የሆኑ ድርሳናትን በሙሉ ከ700 ከ800 የፍየል ቆዳ ብራና ዳምጠው ቀለሙን በጥብጠው ብዕሩን ቀርጸው አባቶቻችን የጻፉት ፈረንጅ መጥቶ የሰረቀው ይመስላል? አይደለም። እኛው ነን የጠቆምነው፣ እኛው ነን የሸጥንላቸው። አባቶች እኛ በታሪክ እንዳንራብ የወርቅ መስቀል ላይ ተኝተው ነው በመከራ ዘመን ሁሉ በየዋሻው እየወደቁ አጽማቸው ላይ ጭምር መስቀላችን መጽሐፍቶቻችን የተገኙት። አባቶች እየተራቡ ለዚህ አድርሰው፣ የአሁኑ ትውልድ ግን ይሁዳ ነውና እያወጣ ሸጠው። ዓርብ ሲሆን ሁሉም ቤተ ክርስቲያን ሃይማኖት ክር ጉዳይ አይደለም። ማንም ገብቶ ቢጫወትባት እርቃኗን ቢያስቀራት ዛሬ ገንዘብ ያግኝ እንጂ ምንም አይደለም። በእውነት ግን ሁሉንም ጥለነው ነው የምንሄደው። ሰው ገንዘብን በአግባቡ አያግኝ አይደለም፣ ለአገልግሎት ይጠቅማል። የሌዊ ርስቱ የታለ አለ። ለ11ዱ ርስት አካፈልና የሌዊ ሲባል ህዝቡ ነው አለ። ካህናትን መንከባከብ፣ ማልበስ፣ ማብላት፣ ማጠጣት በራሱ ጥይት የሚዋጋ ስለሌለ ለእውነተኞች አባቶች ለሚያስተምሩን፣ በሃይማኖት ለማይደራደሩ፣ ልጅነትን ለሰጡን፣ ለሚጸልዩልን በአግባቡ ተገቢ ነው። ሌላው ግን አቶው ገብቶ በገንዘብ ብቻ አሉ። ስራዬ ብለው የገቡ ቤተክርስቲያን ውስጥ አሉ። ስራዬ ብለው ቤተክርስቲያን ሰማይ ብልጭ ቢል እኮ በስመ አብ ወወልድ ወመንፈስ ቅዱስ ግን ገብተዋል። ገብተው ግን ውስጥ አሉ። አንድ ሊቅ ምን አሉ? የት አገኘኋቸው መሰላችሁ? ካናዳ አገኘኋቸው። የአቋቋም መምህር ናቸው። እንዴት ያሉ ቤተ እግዚአብሔር አደሩና ጠዋት ላይ ቅዳሴ ሊገባ ሲል ጥለው ወጡ። የት ነው መሄዱት ስል እጄ ደግሞ ስራ አለኝ። ሁለቱም ቦታ እኮ ያው እኔ አቋቋም ነው፣ እዚህም አቋቋም፣ ለካ እዛ parking ስለሚሰሩ እዛም አቋቋም ነው። አዩ እውነተኞቹ የደከሙት እኮ የሉም። አቶዎቹ ግን ገብተዋል። እየሸጧት ያሉት እኮ እነሱ ናቸው። መስቀል ይዘዋል፣ ግን መስቀላቸው ከሱ ሽጉጥ አለው። ዕጣን ሳይሆን ፖለቲካ ፖለቲካ የሚሸቱ ሆነዋል። አሳልፈው የሰጡ ያሉት እነሱ ናቸው። አንድ ታላቅ አባት ምን አሉ? ቤተ መንግስት ስገባ የክርስቲያን አገኘው ባለማተብ አሉ። ከዛ ሴት ገቡ። ገንዘብ ሚኒስቴር ስገባ የእኛን ሰው ባለማተብ አገኘው። ወይ ጉድ! ከዛ አልኳቸው። ገንዘብ ሚኒስቴር ገባው፣ እዛም አለ።
መንገድ ትራንስፖርት ገባ፣ እዛም አለ። መርካቶ ስገባ እዛም አለ ባለማተብ። በአውሮፕላን ሲሄድ እዛም አለ ባለማተብ ካፒቴን። እንዴ መርከበኛውም ጋር አለ። እሺ ንግዱም ጋር ሆስፒታል ውስጥም አለ። እና የኦርቶዶክስን ሰው ሁሉም ቦታ አገኙት? አይ የኦርቶዶክስ ሰው የሌለበት የለም። የኦርቶዶክስ ባለማተቦቹን ያጣሁት እዛው ቤተ ክህነት ገብቼ ነው። እውነተኞቹ ልጆቿ ጥለው ሊቃውንት የደከሙት ወጥተዋል። አፈጮሌው ደግሞ ቦታውን የያዘ ለቤተ ክርስቲያን ፍቅር የለው፣ ደክሞ አልተማረ፣ ውሻው አልጮኸበት፣ ዕጣኑን አላሸተተ። እምዬ ኦርቶዶክስ ከአንቺ በፊት አድርገኝ ስለማይል እንደ ይሁዳ ይሸጣታል። ቤተ ክርስቲያን አርቧ ዛሬ ስለሆነ በገንዘብ ምክንያት በጥቅም ምክንያት አሳልፈው የሚሰጧት ሰዎች ይበዛሉ። ሁለተኛ ጴጥሮስን ታዩታላችሁ። አርብ ቀን ጴጥሮስ ኢየሱስ ክርስቶስን አልካደም፣ አልቀረበም፣ አልሸሸም፣ አልለይም ብሎ ፎከረ። ኋላ ግን ዱላውን ጅራፉን ሳይ ከሩቅ ሆኖ መከተል ጀመረ። እንዳይሸሽ አልለይም ብሎ ቃል ገብቷል። እንዳይቀርብ ዱላውን ፈርቷል። መሀል ቤት ሆኖ ዝም ብሎ ይከተልላችሁ። የማትፈራውን ገረዲቷን እየፈራች የምትኖረውን ፈራ። ፍርሃቱ ግርማ ሞገስ ሰጣት፣ እሷ አታስፈራም። መሀል ላይ ሆኖ ጌታን ተከተለ። ወዳጅ ለክፉ ቀን ይሆናል አትበለው ስትያ ይሸሻል። ሰው የጴጥሮስ ልጅ ነው። መሀል ላይ ሆነ። ዛሬም በቤተ ክርስቲያን ውስጥ እንዲህ ያሉ ሰዎች አሉ። አርቧ ሲሆን ወይ አይመጡም ወይ አይቀርቡም። ልጅነት አግኝተዋል። ሁለቴ ነው የሚያውቋት ቤተ ክርስቲያን። በልጅነት ሳያውቁ ወላጅ ያመጣቸው፣ ሲሞቱ ሳያውቅ እድር ያመጣቸዋል። እነዚህ ሰዎች ወይ አይቀርቡም ወይ ደግሞ አይርቁም። መሀል ቤት ናቸው። መከራውን መካፈል መጥተው አብረው በፍጹም አይፈልጉም። እንደ ውስጥ ይህን ነገር አብርዱት ዝም ብትሉ፣ አሁን አንተ ብቻህን ጮኸ ምን ልታመጣ ነው? እስቲ ዝም በል፣ እንደ በሰላም እንኑርበት፣ እኛ ነገር የሰበክን ይመስል። በቃ እነዚህ መሀል ገባዎች ናቸው። ለምንድን ነው እንዲህ የሚሆኑት? ለምንድን ነው ይሄ ነገር የሚፈጠረው? አንዳንዴ እውነቱን ይዘን ስንሄድ አርብ ላይ እውነት ስፍራ ታጣለች። ውሸት፣ ብዙ ውሸት እውነት ይመስላል። ብዙሃን በውሸት ላይ ተስማምተው ውሸትን እውነት ስላስመሰሉት እውነት ትመነምናለች። በዚያን ጊዜ የምናየው እውነት ውሸት መስሎ ይታየናል። እንዴ አንተ ብቻ ነህ እንዴ? ጳጳሱ ዝም ያሉትን፣ ቄሱ ዝም ያለውን፣ ሰባኪው ዝም ያለውን፣ መምህራኑ ዘማሪያኑ ዝም ያሉትን አንተ ብቻ ምን አስጮኸ? እስከ ዛሬ ጮኸ ምን አመጣ? አርፈ ቁጭ በል፣ ከላይም ከታችም ሁኔታዎች ከባድ ናቸው የሚል ፍርሃት ይለቅብናል። እስካሁን ተናግረ ለውጥ ካልመጣ ሲል እንዴ እውነትም ይሄ ነገር ልክ አይደለም እንዴ ያዝኩት መንገድ እንላለን። ምክንያቱም እውነት ውጤቷ ቆይቶ ስለሚመጣ ዛሬ ላይ ያለው ውሸት ሲቆጣጠረው እውነት መስሎ ተስፋችን ይመታዋል ወይም ተስፋችንን ይዋጋዋል፣ ፈተናም ይሆንብናል። በሐሰት የሄዱ ሰዎች ሲሳካላቸው እውነት ያዝነው ደግሞ ቶሎ አይሳካልንም። ያስፈራናል፣ ያስደነግጠናል። ልብ በሉ፣ አንድ ነገር አስታውሱ። ስለ ካህን ክብር ከሚናገረው ይልቅ ካህናትን የሚያዋርደው ተሰሚነት ያገኛል። ስለ አንድነት ከሚሰብከው ይልቅ መለያየትና ጥላቻን የሚዘራው መሪ ንጉሥ ተብሎ ተከታይ ያገኛል። እውነት ትመነምናለች እና በዛ ሰዓት እንፈተናለን፣ መሀል ቤትም እንሆናለን። እውነትም እስቲ ጥቂት ጊዜ ራቅ ብዬ ልየው፣ እስቲ ጥቂት ልጆቼን ላሳድግ፣ ቤቴን ልምራ፣ ምን አገባኝ እኔ ለውጥ ላመጣ ነው ወይ ወደሚል ነገር ይወስደናል። ምክንያቱም ሐሰት ዓርብ ላይ ይበረታል። ብዙዎችን መሀል ቤት አድርጎ ማህተብ አስረው እንዲፈሩ ስልጣን ኖሯቸው እንዲያታርጉ የሚሉ ክርስቲያኖች እንኳን ቤተክርስቲያን አታቃጥሉ፣ ካህናት ትረዱ የሚሉ ሰዎችን ጭምር ዱዳ አድርጎ ዝም ያደርጋቸዋል። ግን ልጅ ክርስትና ያስነሳሉ። ቀብራቸው እዚህ ነው። ክርስቲያን ናቸው ለስሙ፣ ግን ምንም ዳር ላይ ናቸው።
ወይ እዚህ አይደሉም ወይ ክደው አልሄዱም። መሀል ላይ ያሉ ሰዎች አሉ፣ እያስበሉን ያሉ፣ መሀል ቤት ጎመን በጤና ያሉ። እረፍ አንተ ልጅ፣ ምንድን ነው የምትጮኸው? እንዴ ልታስጨርሰን አሉኝ አንድ ጊዜ፣ ልታስጨርሰን። ህዝቡ እኮ እንዳለ ሄዶ ቤተክርስቲያን ሊዘጋ ነው። ሄጄ እንዲህ እንዲህ ነው እያልኩ መልስ ሰጥ፣ እነገሌን አትንካ፣ ምን ነው ልታስጨርሰን? ኧረ አባታችን ቅቤ አንጣሪው እያለ ጎመን ቀቃዩን እንዴት ምች ይመታዋል? ይተው። አንዳንዴ አሁን መንግስታት ፈተና የሚሆንባቸው ምድር በተለይ ሀገራችን forged ብር ባንክ ቤቶች ድሮ ይለዩታል። ኋላ ግን ረቂቅ እየሆነ በጣም መጣና መለየት አይቻልም። ምንም መለየት ስለማይቻል ባንክ ቤቱም ጭምር አንዳንዴ እየተቀበለ ዋናው ዋናው ቢሮ ሄዶ የሚጣራበት forged ሆኖ እስከዛ ድረስ የረቀቀ ነገር ይሰራል። እነዚህ ሰዎች forged ሲሰሩ ቅድሚያ እንዲያውም አዲሱን ስለሚሰጡ ሰው አይጠረጥራቸውም። ምክንያቱም አዲስ ብር እንወዳለን አይደል? በተለይ ገጠሩ አካባቢ አዲስ ብር ደስ ይለዋል። የተጨማደደ 100 ብር ከምትሰጠው 10 ብር አዲስ ደስ ይለዋል። እና አዲስነቱን ሲያደንቅ forged ነቱን አይጠረጥርም። አዲስነቱ ላይ እየተገረመ ሐሰተኛነቱ ላይ ትኩረት አይሰጥም። ዛሬም ይሄ ነው። ሐሰተኞች በምንፈልገው ቅርጽ፣ በሚመች ቅርጽ፣ በማንጠራጠረው መንገድ ወደኛ መጥተው እንድንቀበላቸው ያደርጉናል። ከዛ በኋላ መርዛቸውን ይረጫሉ። መሃል በገባ ሰውን አጠራጥሮ እውነትን ሐሰትን በብዙሃን አስነግሮ እውነት በማስመሰል እውነትን ማጥፋት መሃል በገባ ያደርጋል። እንዲያውም እነዚህ ሰዎች ወይ ያልሄዱ ወይ ያልመጡ፣ በራድ ወይ ሞቃት ያልሆኑ፣ እኛ እዚህ ላይ የለንበትም ወይ ሲያልቅ ጥሩን ይላሉ። ዓርብ ላይ መምጣት አይፈልጉም። እሁድ ግን መምጣት ይፈልጋል። ትንሣኤው ላይ ያኔማ ፕሮቴስታንቱም ሙስሊም ጎረቤትም እንኳን አደረሳችሁ እያለ ይመጣል። ምን ልታረግ ትመጣለህ አንተ? ከመጣ ዓርብ ላይ መገኘት አለብህ። ቡና ሲፈላ እንዴት ነው? መጀመሪያ ይታጠባል፣ ከዛስ ይቆላል። መጥበሻ ከስር እሳት የነደደበት ምጣዱ፣ መቁያው ደግሞ ከላይ ወላፈኑ እያቃጠለው ይቆላል። ቡናም ትቆላለች። ከዛ ደግሞ ሙቀጫ ከላይ ከስር ይወቅጡታል፣ ይደቃል። አቤት ስቃያቸውና ሙቀጫ ከነዘነዘ ነው። ከዛስ ከዛ በኋላ ደግሞ ጀበና ውሃ ይፈላል። ዱቄቱ እዛ ውስጥ ይጨመራል። አቤት ጀበና እሳት ከስር እያነደደው ከላዩ ምን ይጨመራል? ዱቄት ፈቅ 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 ብሎ ይፈላል፣ ይተናል። ከዛ በመከራ ይወጣል። ጎረቤት ይጠራል። ፈንዲሻው አለ፣ እጣኑ ጢስ ይጤሳል። ይቅርታ ቡክቡካ ቀበሪቸው ነው ጭስል። ሰው ሲመጣ መጀመሪያ የሚያየው ጀበናን ነው፣ ምጣድን ነው፣ መቁያውን ዘነዘናውን ነው። እነሱማ ኩሽና ናቸው። ማንን ነው? ሲንዬ ታጥባ ቁጭ ብላለች ልጅ። ባለቀ ሰዓት ሌሎች በደከሙበት መጥተው መክበር ይፈልጓል። በቤተ ክርስቲያን ይሄ አይሰራም። ከጨከን ጨክነን እግዚአብሔር እንከተል ወይ ደግሞ እንቅር። ባለማህተብ ከሆን የእውነት እንሁን፣ የውሸት ደግሞ ከሆነ ለጌጥ አናድርገው። ክርስቲያን ከሆን ከክርስቲያን የሚጠበቀውን እናድርግ። ሁለት ዘፈን ኮንሰርትም ላይ አውደ ምሕረትም ላይ አንገኝ። ከጨከን ጨክነን እግዚአብሔር እንከተል። የሚወደኝ ቢኖር አለ ጌታ መስቀሉን ተሸክሞ ይከተለኝ። እናቱን፣ አባቱን፣ እህቱን፣ ወንድሙን፣ እርሻውን ለእኔ ሲል ያልተወ የኔ ሊሆን በምድር ያለውን የተወ በሰማይ 100 እጥፍ ይቀበላል። ማቴዎስ 10:32። ጌታ ሁሉን ትታችሁ ተከተሉኝ ሲል እኛ ሁሉን ይዘን መከተል አማረን። ጴጥሮስ አልሸሸም፣ አልቀረበም። ዛሬ ቤተ ክርስቲያን መከራ ሲደርስባት፣ ዱላው ሲወርድባት፣ ሁሉም የንዴት ማብረጃ ሲያደርጋት ጸጥ ያሉ ሰዎች አሉ። ዝም፣ ቄሱም ዝም፣ መጽሐፉም ዝም።
ወይ ወጥተው እውነት መስክረው ዋጋ አይቀበሉ፣ ወይ ክደዋል የእኛ ሰዎች አይደሉም ተብለው አልሄዱ። እንዲህ ያሉ ነገሮች የሚሆኑት ወደ መስቀሉ ስንጓዝ አርቦች በቤተ ክርስቲያን ውስጥ ሲሆኑ ነው። ሶስተኞቹ ደግሞ እንዲህ ናቸው። ስምንቱ ሐዋርያት በራቸውን ዘግተው ወደ ጥብርያዶስ ነው የሄዱት። ምክንያቱም ክርስቶስን እያበላ እያጠጣ የገረፉ ያሰቃዩ አይሁድ እኛን ካገኙን እንዴት ያደርጉናል ብለው ፈሩ ፈሩ። ሐዋርያት ላይ ለመፍረድ ወይም ለመውቀስ አይደለም። መጽሐፍ ቅዱስ ሐዋርያት ፈርተው ከጌታ ተለዩ ሲል ሊያሳጣቸው አይደለም። ዳዊት በዝሙት ወደቀ ሲል ሊያሳጣው አይደለም። ኖህ በጥፋት ውሃ ያልሞተ ሰው በብርጭቆ ውሃ ሰክሮ ወደቀ ጠፋ ሲል ሊያሳጣው አይደለም። ብርቱዎችም ይወድቃሉ ሊል ነው። መጽሐፍ ቅዱስ የፍጹማን ብቻ ታሪክ አይደለም፣ የኃጢአተኞችም ነው። እንዴት ሰዎች እንደወደቁ እንዴት እንደሚነሱ የሚተርክ ተስፋን የሚሰጥ የተስፋ መጽሐፍ ነው። የወንጀለኞችም ብቻ አይደለም፣ ወንጀለኞች እንዴት ምሕረት እንዳገኙ ነው የሚተርከው። ሐዋርያት መሸሻቸውን ራሳቸው ናቸው የጻፉት። እነ ማቴዎስ እነ ማርቆስ። ማርቆስ 14 ቁጥር 25 ላይ ጌታ ኢየሱስ በተያዘ ጊዜ በዛ ሰዓት ይላል አንድ ጎበዝ ልብሱን ጥሎ ነጠላውን ጥሎ ሸሸ ብሎ ማርቆስ ስለ ራሱ መሸሽ ስለ ራሱ ፈሪነት ነው በእውነት የተናገረው። መንፈሳውያን ሰዎች ሕይወታቸው ሁለት ክፍል አለው፣ ነበር የሚልና አሁን የሚል። ልንገራችሁ፣ መንፈሳዊ ሰዎች በትናንት ማንነታቸው አያፍሩም። አንተ እኮ እንዲህ ነበርክ ስትሏቸው፣ አዎ ነበርክ ነው ያልከኝ፣ አዎ አንተ ራስህ ያልከው ነበርኩ፣ ግን ሳልሳቀቅ ልተርክልህ እችላለሁ ይሏቸዋል። እተርክልሃለሁ። ሕይወታችን ሁለት ክፍል አለው፣ ነበርና አሁን። አንተ ሰካራም ነበርክ፣ አዎ ነበርኩ። እንዲህ ሲሏችሁ ጠላት አንተ ቃሚው፣ አጫሱ፣ ሌባው፣ ማንጅራት መቺው፣ ዱርዬው፣ አንቺ ዘማዋ አልነበርሽም? አዎ አልተሳሳትሽም። ነበርክ ነው ያልከኝ? አዎ። ዛሬ ግን ኢየሱስ ክርስቶስ ያን ምዕራፍ ዘግቶ አዲስ ሕይወት ሰጥቶኛል። በትናንት ማንነቴ አልሳቀቅም፣ እንዳትጨነቁ። አንዳንድ ሰው እግዚአብሔር ይቅር ካለው በኋላ ምንም ሁኑ፣ ዛሬ ሱሪ ተቀዳዷል፣ ፀጉር ተንጨብሯል፣ ዓለማዊ ነህ፣ መውጣት ያቃተ ነገር አለ፣ ስለት ተስለህ ቃል ኪዳን ገብተህ መሐላ ምለህ መውጣት አቅቶሃል። ዛሬ ግን እግዚአብሔር ጠርቶ እያስተማረ ነው። ስለዚህ ጠላት ሲመጣ አዎ ትናንት ነበርኩ፣ ዛሬ ግን እየዘመርኩ ነው። ዛሬ ግን ተለውጫለሁ። ዛሬ እንደ ድሮ አይደለሁም። እንደ ድሮ ናችሁ እንዴ? እናንተ ናችሁ አሁን እንዲህ ድሮ እንዲህ ለውጥ አለ እናንተ ላይ። ቁጭ ብላችሁ እንዲህ ትማሩ ነበር። የበደሏችሁን ይቅር ትሉ ነበር። ስለ ቤተክርስቲያን ትቆረቆሩ ነበር። ዛሬ ለውጥ የለም በእናንተ ላይ አለ። የመንፈስ ቅዱስ እሳት አንዴ ከገባ ግዛቱንና ወሰኑን እያሰፋ ይቆጣጠራችኋል። ብቻ ጨክነን እንምጣ ነው። ማርቆስ ስለ ራሱ ስለ ትናንት ማንነት ሳይሳቀቅ ተርኳል። ተርኩ የትናንት አዎ እንደኔ አይነት አልነበረም፣ ዛሬ ግን እግዚአብሔር ተቀበለኝ፣ ለወጠኝ። ዛሬ ከተጨነቃችሁ በትናንት ማንነት የትናንቱ ስህተት ነው፣ የዛሬው ክህደት ነው። ምሬሃለሁ ሲል ምሯቸዋል። አንድ ሊቅ ምን አለ? ሁሉን ያውቃል እግዚአብሔር አይረሳም፣ የሺህ ዘመን ታሪክ ይነግርሃል። ነገር ግን እሺ አንድ ነገር አስታውስም፣ የሰረዘውን ኃጢአት አለ። አያውቅም ለማለት ሳይሆን እግዚአብሔር ከሰረዘው በኋላ ሰርዞታል። በደልን ይቅር ብያለሁ ካለ ማርቆስ ስለ ራሱ ተረከ ይላል። ከዛ ማንነቱን አብራራ። ማን ነው ዛሬ እስቲ ስለ ራሱ ታሪክ የሚጽፍ መሪ? ደካማ ጎኑን በኢትዮጵያ ታሪክ በነገስታት ታሪክ አይተናል እኮ። ማርቆስ በራሱ እጅ ስለ ራሱ ታሪክ መሸሹን መፍራቱን በሆነ ወቅት ጻፈ።
ዛሬ ማን ነው የሚጽፍ? እስቲ ጥሩ ጥሩ ነገር ብቻ ነው ሲነግሩን የምንሰማው የምንፈልገው። ቀዳማዊ ኃይለ ሥላሴ ይባላል። እስቲ ታሪኬን ጻፈው አሉት አሉ አንዱን ጋዜጠኛ። አይ ሲሞቱ ይሻላል እያሉ እንዴት ጽፋለሁ አለ። አይ ግድ የለም ትንሽ ልስማው አሉት። ኧረ ይተው ይደርሳል አላቸው። የእድሩ ሊቀመንበር ምን ሊያነብ ነው? ኧረ በፍጹም ሰምቼው ልሙት። ሞከር አድርጎ ጫር ጫር አድርጎ አመጣና ይሄ ውስጥ ይቺ አንድ 10 ገጽ ብሎ ለካ ከደካማ ጎናቸው ጀምሯል። ሰሙ ሰሙና ነው ለዚህም ተደራርሰናል ብለው ወስደው እንደቀጡት ይነገራል። ሰዎች ስለ ራሳቸው መጥፎ ነገር መስማት፣ ነገስታት ስለ ራሳቸው መጥፎ ነገር እንዲዘገብ በዜና አውታር እንዲተላለፍ አይፈልጉም። ቅዱሳን ሰዎች ግን የወደቁበት መንገድ ለሌላው ማስተማሪያ ስለሚሆን ይጽፉታል፣ ይተርኩታል። እና ሐዋርያት በአንድ ወቅት ፈርተዋል፣ ሸሽተዋል። እውነት ነው። እኛም የፈራንበት ጊዜ አለ። በቤተ ክርስቲያኑ ዛሬ ፈሪዎች አሉ፣ ፈሪዎች አሉ፣ የሚፈሩ። ፍርሃት እስካልተወገደ ድረስ ቤተ ክርስቲያናችን ሰማዕታትን ማፍራት አትችልም። ቤተ ክርስቲያን ሰማዕታትን የምታፈራው ፍርሃት ከተወገደ ብቻ ነው። ፍርሃት ሁኔታው አስፈሪ ሆኖ አይደለም። እኛ እየፈራ የሚኖረውን ጭምር ስለምንፈራው። ጴጥሮስ እኮ ራሷ ጌታ እንደ ዕቃ፣ እንደ ፌርሙስ፣ እንደ ብርጭቆ የሚሸጣትን የመኖር ዋስትና የሌላትን ገረድ ነው የፈራው። ኢየሱስን ታውቀዋለህ ስትል አዎ አውቀዋለሁ፣ ምን ታመጫለሽ ቢላት ምንም አታመጣ። የማትፈራዋን ፈርቶ ካደ። የማይፈሩትን ፈርተን በእምነታችን ዝም ማለት አያስፈልግም። ዛሬ ቤተ ክርስቲያን እንዲህ አይነት ችግር ላይ ውላ ከግራ ከቀኝ እሳት እየነደደባት፣ የመውጊያው ብረት እየተወረወረባት፣ ልጆቿ በየቦታው የማምለኪያ አጸዷቸው ተቃጥለው እያነቡ ፈርተው ዝም ያሉ ሰዎች አሉ። ፈርተው ስንት ዓመት ለመኖር እንደሆነ አይገባኝም። እምነት ከፍርሃት በላይ ነው። ክርስቶስ ኢየሱስን በውስጡ ያለው ለእግዚአብሔር ለመኖር የጨከነ ሰው አይፈራም። ቢሞት የት እንደሚሄድ አድራሻውን ያወቀ ሰው አይፈራም። ብንኖር የእግዚአብሔር ነን፣ ብንሞት የእግዚአብሔር ነን። ገዳዮች የሚገሉን የማይቀርልንን ሞት ነው። ገዳዮች እኛን ወደ ገነት ሸኝተው እነሱ ደግሞ ከዚህ ዓለም ይሸኛሉ። ከዚህ ዓለም ብቻ አይደለም የሚሸኙት፣ ከእግዚአብሔር መንግሥትም ይሸኛሉ። የሁለት ዓለም ስደተኞች ናቸው። ምድርን ብቻ አይደለም ገዳዮች የሚነጠቁት፣ ሰማይንም ይነጠቃሉ። ፍርሃት በቤተ ክርስቲያን ውስጥ ገንዘባችን ከሆነ ሰማዕትነትን እያሳጣን ይሄዳል። እንፈራና እገሌ ይህን ነገር ተናገር፣ እገሌ ይህን ነገር ለምን ዝም ትላለህ? እሳት በቤተ ክርስቲያን ሲነድ ዳር ቆሞ ማየት ተገቢ አይደለም። እሳቱን ለማጥፋት መረባረብ ነው። ለእምነታችን ለሃይማኖታችን ምንም የሚያስፈራን ነገር የለም። እግዚአብሔር ጨክነን ስንወጣ አብሮን ይወጣል። የፈሩ ዝም ያሉ፣ እንዲያውም ዝምታቸው እኮ የትዕግስት አይደለም፣ የስላቅ ነው። የመታገዝ ዝምታ እንደ ራሔል እያለቀሱ ኧረ ተው ፍረድ መድኃኔዓለም እባክህ እያሉ እያነቡ ነው። የዛሬ ዝምታ ግን እያፌዙ በምን አገባኝ ስሜት እየሳቁብን እኮ ነው። እኔ አንድ ጊዜ ባለፈው ይሄ ዕጣኑ ጢስ የጤሰበት የተዋህዶ ርስት ነው ይከበር፣ ስለ መስቀል አደባባይ እያልኩ ስናገር አንዳንዶች ያሾፉ ነበር። እንዲያውም ኢትዮጵያ ስትጫወት በአፍሪካ ዋንጫ በዛ ሰሞን ካሜሮን ለካ አንድ አራት ሲያስገባብን የሆነ ነገር ጻፉ። እባክህ ምህረተአብ ሜዳው ስቴዲየሙ የእኛ ነው ብለህ በጥብጥና ሳንዋረድ ጨዋታውን አስቁመል። እንደ መስቀል አደባባይ ብዙ ሳይገባብን እስከዚህ ድረስ የሚያሾፉ ሰዎች አሉ።
እስከዚህ ድረስ የሚቀልዱ ሰዎች አሉ። እኛ ግን የጮህ ነው። እኛ ግን አሁን እዚህ ተሰብስበን መስማታቸው ሰማዕትነት በሰይፍ በገጀራ እንዳይመስላችሁ፣ መታረድ እንዳይመስላችሁ። በቤተ ክርስቲያን ጉዳይ በዚህ ሰዓት ቁጭ ብሎ ስለ አባቶች ስለተሰውላት ሃይማኖት ተረጋግቶ ቁጭ ብሎ ማድመጥ፣ መቆርቆር፣ መጸለይ፣ ማልቀስ ሰማዕትነት፣ ጊዜን መስጠት። ስንሰበሰብ አይኑ ጠላት ደም ይለብሳል። በመከራ እንድንበተን እንጂ እንድንሰበሰብ አይፈልግም። ፍርሃት ፈሪዎች ከቤተ እግዚአብሔር ያሸሻቸው የአርብ ሰዎች አሉ። አራተኞቹ ደግሞ አራተኞቹ የአርብ ሰዎች ዮሐንሶች አሉ። ዮሐንስ ይሁዳ ሲሸጠው፣ ጴጥሮስ ሲክደው፣ ክርስቶስን ከአይሁድ ሚስማር ከሮማውያን ጅራፍ በላይ የጴጥሮስ መክዳት የይሁዳ መሸጥ በወዳጆቹ ቤት የቆሰለው ቁስል አሞታል። ደቀ መዛሙርት ተበትነዋል። ሕዝብ ክዶታል። መጨረሻ ላይ መስቀሉ ላይ ቢሞትም ልሙት የሚመጣውን እቀበላለሁ ብሎ የተገኘ ዮሐንስ ነው። እነዚህ ሰዎች ዛሬ በቤተ ክርስቲያን ብዙ አታገኟቸው፣ ጥቂቶች ናቸው። የመጣው ይምጣ ብለው የሚናገሩ ሊቃነ ጳጳሳት ጥቂቶች አሉ። የመጣ ይምጣ ብለው እውነትን የሚመሰክሩ አባቶች አሉ። የመጣው ይምጣ ብለው የሚሰብኩ ሰባኪያን አሉ። የሚጽፉ ጸሐፊያን አሉ። የመጣውን ሁሉ እቀበላለሁ ብለው የሚቆሙ አሉ። ይህንን የማናደርግ ከሆነ ምንድነን እኛ? ዮሐንሶች በዚህ ዘመን ቤተ ክርስቲያን ላይ እየሆነ ባለው ነገር እስከ ቀራንዮ የሚሄዱ ያስፈልጋል። ምክንያቱም ሕማማት የሌለው ትንሣኤ የለም። ክንፍ ለማብቀል እንደ ተክለ ሃይማኖት እግር ማጣት ያስፈልጋል። ነገረ ማርያምን ለማየት እንደ ያዕቆብ ድንጋይ መንተራስ ያስፈልጋል። ምስጢረ ሥላሴን ለማየት እንደ ቅዱስ እስጢፋኖስ በድንጋይ መደብደብ ያስፈልጋል። ድንግል ማርያምን በአክሊልነት ለመሸለም እንደ ዮሐንስ ቀራንዮ መገኘት ያስፈልጋል። በእውነት ላመንነው ሃይማኖት ካልሞትን ያመንነውን አላመንነውም ማለት ነው። ላመንነው አምላክ ዋጋ ካልተቀበልን እርግጠኞች አይደለንም። ሩቅ አይተን ቅርብ የምንቀር ሆነናል ማለት ነው። ዛሬ ዮሐንሶች ያስፈልጋል። ዮሐንሶች ጫና ቢደርስባቸው ለእውነት ነው የሚቆሙት። ለእውነት ሁሉም ላይስማማበት ይችላል። ዝም በል ልክ አይደለህም፣ ተሳስተሃል፣ እረፍ ሊል ይችላል። ዮሐንሶች ግን ዝም አይሉም። ቅዱስ ጊዮርጊስ ምንድን ነው ያደረገው? 70 ነገስታት መሃል ቆሞ ጣዖት ሲሰገድለት ሲመለክ አየ። እንዴ እኔ ከ70 ነገስታት ጋር ተሟግቼ ምን ላመጣ ነው አላለም። ወይንም ደግሞ እኔ ዝም ብዬ መንግስቱን ወርሼ በቀጣይነት ልቀጥል አላለም። የአምላኬ የኢየሱስ ክርስቶስ ክብር ሲዋረድ አላይም ብሎ ጣዖት ልክ አይደለም፣ ኢየሱስ ክርስቶስ አዳኝ መድኃኒት ጌታ ነው፣ እሱን እመኑ ብሎ ውጊያውን ትግሉን ጀመረ። በቃ እግዚአብሔር ይጨክን እንጂ እነገሌ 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 ጳጳሱ ለምን እንትን አላሉ፣ እገሌ ለምን እንትን አላለም አትበሉ። የራሳችሁን ነገር አድርጉ። ምንድን ነው የእናንተ ድርሻ? ምንድን ነው? እስቲ አሁን እዚህ ቁጭ ያላችሁ ድርሻችሁ ምንድን ነው? እኔ ማቴዎስ 25:31 የምወደው አንድ የሚገርመኝ ነገር አለ። ጌታ ሲመጣ ስድስት ምስጋና ስድስት ወቀሳዎች አሉ። እነዛው ጥያቄዎች ብራብ አላበላኸኝም፣ ብጠማ አላጠጣኸኝም፣ ብራብ አላበላኸኝም ነው እንጂ የሚለው ለምን ረሃብ የሚባል ችግር ከኢትዮጵያ አላስወገድክም አይልም ጌታ። አንድ ሰው ግን አብላ ነው ያለው። የዓለምን ረሃብ ማጥፋት የመድኃኔዓለም ስራ ነው።
ረሃብ እንዲጠፋ ግን አስተዋጽኦ ማድረግ የኔ ስራ ነው። ታስሬ አልጠየከኝም ነው እንጂ የሚለው ለምን እንዳለ ቃሊቲን ቂሊንጦን ዘግተህ ሸዋሮቢትን ዘግተህ ለምን እስረኞችን አልፈታህም አይደለም። አንድ ግን ሰው ሂድና አስፈታ ነው። የእኛ ድርሻ አንድ ትንሽ ነገር ፈቀቅ ማድረግ ነው። አንድ ሰው ከረዳ እግዚአብሔር ደግሞ ሌሎች ያዘጋጃል። የእኛ ድርሻ ሁሉንም ስራ መስራት አይደለም። በቤተ ክርስቲያን ውስጥ የኔ ድርሻ ምንድን ነው? መጽሐፍ ነው? ገዳም መገደም ነው? አስራት ማውጣት ነው? ሰባኪውን መደገፍ ነው? ድምፅ መሆን ነው? በምን መንገድ ነው? የኔ ድርሻ ምንድን ነው? ምንድን ነው ዮሐንሶች እያደረጋችሁ ያላችሁት? እሳቱ እየነደደ ቤተ ክርስቲያን ላይ እሳት ፎቶ አንስቶ እሳት ነደደ ማለት እሱ ነው። አይ እሳቱ የነደደባት ዳር ቆሞ ወይ ጉድ፣ ይሄን እሳት ስላልን ስላወራን አይጠፋም። ውሃ መቅዳት፣ እሳቱን መጠጋት፣ ወላፈኑን መቻል፣ በአፈር በእርጥብ ቅጠል ለማጥፋት መታገል የክርስቲያን ግዴታ ነው። ከተቃጠለ በኋላ ደግሞ ትንታኔ መስጠት፣ መንስኤው እኮ ይሄ ነው፣ መንስኤው እንዲህ ነው፣ እሱም አይጠቅምም። እሳቱን ለማጥፋት ተነሱ አለማህተብ እየነደደ ያለውን እሳት፣ ያ እሳት በቤተ ክርስቲያን በሀገር ላይ የተንቦገቦገ ነው። የምታጠፋው አንተ ነህ። ዳር ቆመህ አትይ እንዴ። ጳጳሳት ምን እየሰሩ ነው? ሰባኪዎች ምን እየሰራችሁ ነው? አንተ ምን የሰራ ነው? ለምን ዝም ትላለህ? እናንተ ለምን ዝም ትላላችሁ? አንድ ሰው ለምን የጦስ ዶሮ እንፈልጋለን? በግ ፍየል ፍለጋ ለምን እንሄዳለን? በብሉይ ኪዳን ፍየል ይመጣል። ህዝቡ በሙሉ ኃጢአቱን ለሊቀ ካህናቱ ይናገራል። ይሰማ ይሰማና ፍየል አምጥቶ ፍየሉ ላይ የህዝቡን በደል ይጭነዋል። ከዛ ያ ፍየል ምንም በማያውቀው ወደ በረሃ ይለቀቃል፣ የህዝቡን ኃጢአት ተሸክሞ። አሁንም እየፈለግን ያለ ነው የተወሰኑ ሰዎች ላይ መጫን ነው። ወዳጄ ሩጫው የጋራ ነው። አሁን ቀስቅሶ ዝመቱ የሚል ሳይሆን አብሮ ዘምቶ ለቤተ ክርስቲያን የሚቆም ነው የሚፈለገው። ይሄ ሌላውን ታሪክ እዚህ ላይ አላውጅም። ለጠላት ለጥፋቷ ለሚፈልጉ መረጃ አልሰጥም። አሁን ምንሰራውን እንሰራለን በውስጥ አባቶች ቅዱስ ሲኖዶስ ማድረግ ያለበትን እንዲያደርግ እንደ ልጅነት እንጠይቃለን። ከአሁን በኋላ ተዘናግተን እንዲሁ እየጮህን የምንበተንበት ነገር ማቆም አለበት። ሞኝ ወርውረው ይስቱት ምንም አላረጉኝም ሊል ይችላል። ሕፃን ልጅ ቱ ይልሃል። ዛሬ በጣም አቅም ሲያገኝ ቱን ወደ ተኩስ ይቀይረዋል። ዛሬ አቅም እንደሌለው አትይ፣ ተከሻ እየተለካካን ያለ ነው። እና ሁላችሁም ምን አደርጋለሁ፣ ምን ሰራው ለቤተ ክርስቲያን፣ ምንድነው የኔ የዚህ ዘመን ሰማዕትነት ብለን ለቤተ ክርስቲያን ክብር እንቁም። ዮሐንስን እንሁን። የእውነት ለተገዛንለት እንገዛ። ላመንነው አምላክ እስከየት ነው መሄደው እንበል። ዮሐንስ ፈተናውን፣ መከራውን፣ ችግሩን ታግሶ ነው የሄደው። እውነተኞች calculation ሰርተው አይደለም የሄዱት። ይሄን ነገር ብናገር ይሄን ያመጣል። የሚያደርጉት ነገር የሚሰሩት ስራ የሚያመጣውን ውጤት እያነጻጸሩ አይሄዱም። እነሱ calculation አይሰሩም፣ ሂሳብ አይሰሩም። ይሄ ሊያሳስር ይችላል፣ ይሄ ሊያስገድል ይችላል። እሱ ውስጥ አይገቡም። ይሄ ነገር እውነት ነው ወይስ ውሸት ነው? እውነት ነው። በቃ ተዋህዶ እውነት ናት ውሸት ናት? አልሰማም። እውነት ናት ውሸት ናት? እውነት ናት ውሸት ናት? በቃ እውነት ከሆነች ለዚች እውነት መናገር እንፈራለን፣ መጻፍ እንፈራለን፣ መዘመር እንፈራለን፣ ቅጥሯን፣ ቤተክርስቲያኗን፣ ገዳማቷን፣ ታሪኳን መጠበቅ እንፈራለን። እውነት ለሆነ ነገር እስከ መጨረሻው ዋጋ መክፈል ሊያሳስር ይችላል፣ ሊያስደበድብ ይችላል፣ ሊያስገልል ይችላል፣ ሊያስገድል ይችላል። ግን ወደ ኋላ የለም። ኦርቶዶክስ እውነት ስለሆነች ክብር ለእግዚአብሔር ይሁን። አምስተኞች።
እየጠቀለለ አምስተኞቹ ደግሞ ምን አይነቶች ናቸው? አርብ ቀን ውለታዋ የተረሳበት ቀን፣ የቤተ ክርስቲያን ውለታ፣ የክርስቶስ ውለታ። ልብ በሉ፣ 5000 ሕዝብ አብልቷል። ሁለት ዓሣ አምስት እንጀራ፣ አንዱ ዓሣ ለ2500፣ ሁለተኛው ዓሣ ለ2500፣ አንዱ እንጀራ ለ1000፣ አምስቱ እንጀራ ለ5000። ያ ሁሉ ሰው ክርስቶስ አብልቶኛል፣ አጥቶኛል፣ ፈውሶኛል ብሎ ልሙትልህ ቢል ጥሩ ነው። እሱ አባት ነው፣ እንደዛም የለም። ልሙትልህን ተውት። ሰልፍ አድርጎ ወደ መንግስት፣ ኧረ ይሄ ሰው ንጹህ ሰው ነው፣ እኛን ከስንት የጠነ የረሃብ ዘመን ያዳነን ያበላን የገላገለን እሱ ነው ቢሉ ነገር ሊቀየር ይችላል። ነገር ግን ያ ሁሉ ሰው በርባን ይፈታ ክርስቶስ ይሰቀል ብሎ አጨበጨበበት። ውለታ ውላችሁ መልካም አድርጋችሁ እንዲህም ሊሰፈርላችሁ ይችላል። የአርብ ቀን የክርስቶስ ሕይወት ነው። በእናንተ ሕይወት ውስጥ የታየው መስቀል ይሄ ነው። ዮሐንስ 8 ላይ ያለች ሴት አመንዝራለች ትገደል ብለው ድንጋይ ይዘው መጥተው በደል የሌለባት ይውገራት ብሎ ከሳሾቿን በትኖ ዳግመኛ አትበድይ ብሎ ያሰናበታት ሴት ክርስቶስ ወዴት እንደሚጸልይ ታውቂያለሽ ጠቁሚኝ ሲሏት በእጇ ፈርታ በአገጯ እንዲህ ብላ ጠቁማለች። ውለታውን ረስታ በክርስቶስ ላይ የት እንዳለ ለሞቱ አስተዋጽኦ አድርጋለች። 38 ዓመት አልጋ ላይ የነበረ መጻጉዕ 38 ዓመት አስባችሁታል? በጤና እንኳን ለመኖር የሰለቸ ትውልድ ነው እንኳን በበሽታ። እሱ ግን ክርስቶስ መጥቶ ተነስ ብሎ አዳነ። በዕለተ ዓርብ ከቀረቡት ሶስት ምስክሮች አንዱ ማን ነው? እሱ ነው። እኔንም ሰንበትን ሽሮ ነው አልጋህን ተሸከም ያለኝ። ያውም 38 ዓመት ተኝቼ ገና ጉልበቴ ሳይጸና አልጋ ሸከም። አይገርምም? አዳነኝ ብሎ ክስ እዚህ ገሎ በማይከስበት ሰዎች እየገደሉ አንጠየቅም በሚሉበት ምድር እያዳነህ ጠያቂ ሆነ። ምንድነው ወንጀሉ? ምንድነው በደሉ? ማዳን፣ መፈወስ። ተፈወስኩ ብሎ ውለታ ተረሳ ብቻ። ልንገራችሁ፣ ዛሬ የቤተ ክርስቲያን ውለታዋ ተረስቷል። የኦርቶዶክስ ተዋህዶ ውለታዋ ተረስቷል። ፊደል መቅረጿ፣ ትውልዱን በራሱ ቋንቋ እንዲማር ማድረጓ፣ መጽሐፍትን መጻፏ፣ የገንዘብ የትምህርት ሚኒስቴር አቋቁማ ለ3000 ዓመት በራሷ በጀት ማስተማሯ፣ ሀገር እነ ታቦ ምቤኪ እንኳን ከደቡብ አፍሪካ መጥተው እስኪመሰክሩ ቅኝ እንዳትገዛ ዋጋ መክፈሏ፣ የራሳችን ነገር፣ የራሳችን ታሪክ፣ የራሳችን ባህል፣ ትውፊት እንዲኖረን ማድረጓ፣ በኪነ ህንፃ፣ በኪነ ጥበብ፣ በዜማ ከውጭ ሳይመጣ በራሷ ዜማ፣ በአለባበሷ፣ በእደ ጥበብ ለሀገር የዋለችው ውለታ ተረስቶ ሁሉም ጠላቶች ሆነው ዛሬ እንድጠፋ ተባብረውባታል። ምሁራኑን እዩዋቸው እስቲ። ዶክተር፣ ፕሮፌሰር፣ ኢንጂነር፣ መሪ፣ ሚኒስትር በፊደሏ ያልተማረ፣ ቤተ ክርስቲያን ውለታ ያልዋለችለት፣ በእሷ መንገድ ያላለፈ ማን አለ? ዛሬ ግን ሁሉም ሰው ኦርቶዶክስን መስደብ መሰልጠን እየመሰለው ቤተ ክርስቲያንን ሲነቅፋት ሲሰድባት ታያላችሁ። የዳቪንቺ ኮድን መጽሐፍ ስለ ክርስቶስ የጻፈውን ክብር ይግባውና መጥፎ ነገሮች መልስ አይሰጡም። ተአምረ ማርያም ላይ ግን ሁሉም ይነሳሉ። ሁሉም ውለታውን የረሱበት፣ ሁሉም ቤተ ክርስቲያንን የዘነጉበት አይደለም። ለክርስቲያን ለሙስሊሙ ባለውለታ ነች። ቆሪሾች የነቢዩ መሐመድን ተከታዮች ሲያሳድዱ ኢትዮጵያ ሂዱ ነው ያሉ። እዚህ ያሉት ግን አባቶቻችን ደጋጎቹ በእምነት አትመስሉንም፣ አናበላም፣ አናጠጣም ሂዱ አላሉ። ለሁላችን ይበቃል። ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ጠላት ቢራብ አብላው ቢጠማ አጠጣው ይላል። እንኳን ሰውን እግዚአብሔር አልፈረደበትም። እና በዛ የክፉ ቀን መሸሻ ቤተ ክርስቲያን ናት።
ለማን ነው ውለታ ያልዋለች? ሁሉም ግን ዛሬ ውለታዋን ረስተው።